ይሄ ምንድነው? ስኬታማ የሆኑ ወጣቶች ላይ የተደረገ ጥናት ነው። እና እንግዲህ ሰዎች እንዲሳካላቸው በአዋቂነት ጊዜያቸው አስተዳደጋቸው ራሱን የቻለ ትልቅ ሚና አለው። እና እንዴት ነበር አስተዳደጋቸው የሚል ጥናት ተደረገና ከነዛ መካከል ብዙዎቹን ያመሳሰላቸው ነገር ነው የተወሰደው። ከዛ በኋላ ደግሞ ባለሙያዎችም ተጠየቁ በእነዚህ ጉዳዮች ላይ። በጣም ወሳኝ ወሳኝ የተባሉ ነገሮች እነዚህ ናቸው። አንደኛው የቤት ውስጥ ስራዎችን ያሰሯቸው ነበረ ወላጆቻቸው። በዚህ ጉዳይ ላይ ጥናት ያደረጉ ባለሙያ አሉ። ጁሊ ሊትኮት ሄምስ ይባላሉ። የስታንፎርድ ዩኒቨርሲቲ መምህር ናቸው። How to Raise an Adult የሚል መጽሐፍም ጽፈዋል። እና ከዚህ ጥናት መውጣት በኋላም በ TED Talk የሚባለው ውይይት መድረክ ላይ ቀርበው ስለዚህም ጉዳይ ሲናገሩ ነበረ። እና በእንደዚህ አይነት የቤት ውስጥ ስራዎችን የሚሰሩ፣ የእቃ ማጠብ፣ አልጋ ማንጠፍ፣ ልብስ ማጠብ፣ ቆሻሻ መድፋት የመሳሰሉትን ስራዎች እየሰሩ ያደጉ ህጻናት ከፍ ሲሉ የበለጠ ስራዎችን በአግባቡ የመስራት፣ በድርጅቶች ውስጥ በሚሰሩበት ጊዜም ውጤታማ የመሆን፣ ከሌሎች ጋር ተባብሮ የመስራት፣ የራሳቸውንም ኑሮ ደግሞ በአግባቡ የመምራት ብቃት አሳይተዋል ተብሏል በጥናቱ ላይ። እሳቸውም ይሄን አረጋግጠናል ብለዋል። ስለዚህ አንዱ ብዙዎቹን ያመሳሰላቸው ነገር ይሄ ነው። ይሰሩ ነበር በልጅነታቸው።
አንተም ትሰራ ነበር አይደል? ውጤት ታርም ነበረ?
አዎ፣ ግን ያን ያህል ብዙ እንኳን አልሰራሁም። ግን እውነት ነው ሰራ ነበር።
ጉቦ እየተቀበልክ
የተማሪዎች የፈተና
አላግባብ ውጤት ትሰጥ ነበረ።
እንደዛ አላደረኩም። እሺ። ሌላኛው በወላጆቻቸው ከሰዎች ጋር እንዴት መኖር እንደሚቻል ማህበራዊ ክህሎቶችን ይማሩ ነበረ። ዘመድ ጋር እየወሰዷቸው ወይም ደግሞ ወደ ሱቅም ሲሄዱ ወይም የሆነ ዝግጅት ሲኖር ወደዛ እየሄዱ እንዴት እዛ ማሳለፍ እንዳለባቸው፣ ለምን መሄድ እንዳለባቸው ይህን ሁሉ ያስተምሯቸው ነበርና ማህበራዊ ክህሎቶቻቸውን እንዲያዳብሩ አድርጓቸዋል። ይሄ ጥናት አንድ ጥናትም ተደርጓል። የፔንሲልቬኒያ ስቴት ዩኒቨርሲቲና ዱክ ዩኒቨርሲቲ በጋራ ለ20 ዓመታት ያደረጉት ጥናት ነበረ። ጥናቱ በ700 ልጆች ላይ የተሰራ ነበረ እና ወላጆቻቸውን እየተከታተሉ ይሄ ማህበራዊ ክህሎቶችን እየተማሩ ያደጉ ልጆችና ያልተማሩት ላይ ነው ጥናቱ የተደረገው። በኋላ ላይ ውጤቱ ሲታይ ከ20 ዓመት በኋላ እነዚህ ማህበራዊ ክህሎቶች በደንብ የተማሩ ልጆች ከነዛኞች በጣም በተሻለ የሙሉ ሰዓት ስራ ማግኘት ችለዋል። የበለጠም ደግሞ የኮሌጅ ዲግሪም ማግኘት የቻሉት እነሱ ናቸው። ብዙ በወንጀል ድርጊቶች ላይ ሲሳተፉ አልታዩም። የመጠጥ ሱስ ውስጥ፣ የአደንዛዥ እጽ ሱስ ውስጥ ብዙ ሲገቡ አልታዩም። በጣም የተሻሉ ሆነው ተገኝተዋል። እንደውም አንዷ ተመራማሪ ምንድን ነው ያሉት? ይሄ ብቃት ልጆችን ወደ ኮሌጅ ነው የሚሄዱት ወደ እስር ቤት ነው የሚሄዱት የሚለውን የሚለይ ነው ብለዋል። በቃ በጣም ወሳኝ ነው እንደዚህ የሚያደርጉ ሰዎች፣ ወላጆች ይሄ ክህሎት የሚያስተምሩ ማለት ነው። ስለዚህ ከሰዎች ጋር እንዲቀራረቡ ማድረግና ማስተማር አንድ ትልቅ ነገር ነው።
በጣም ጥሩ።
ሌላኛው ነጥብ ደግሞ ራሳቸው ልጆቹም፣ ማለት ራሳቸው ወላጆቹም ሁለተኛ ደረጃ ትምህርት የጨረሱ እና ከዛም በላይ ሄዱ ወይ ኮሌጅ የጨረሱ ከሆኑ ልጆቻቸውም ደግሞ በዛው እንደዛው የመሳካት የስኬት እድላቸው ከፍ ያለ ነው ተብሏል። ስለዚህ ራሳቸው ወላጆችም ራሳቸውን ማስተማር ይኖርባቸዋል። ከዚህ ጥናት በኋላ ሌላም አንድ ጥናት ወጥቶ ነበር። 14,000 ህጻናት ላይ የተደረገ ጥናት ነበረ። ለ10 ዓመታት ያህል ተከታትለዋቸው ነበረ እና የሁለተኛ ደረጃ ትምህርት ያልጨረሱ ሴቶች ወይም ወላጆች የወለዷቸው ልጆችና ሁለተኛ ደረጃ ጨርሰው ኮሌጅም ጭምር የጨረሱት ያሳደጓቸው ሲታይ እነዛኞቹ አብዛኛዎቹ ኮሌጅ የመግባትና የሙሉ ሰዓት ስራ የማግኘት እድል አግኝተዋል። ስለዚህ ያው ትምህርትም ዞሮ ዞሮ ያው ጠቃሚ እንደሆነ ምንም ጥያቄ የለውም፣ ግን ትልቅ ሚና አለው ብለዋል። የታየው አንዱ ነገርም እሱ ነው። ሌላኛው በልጅነታቸው ወላጆች ሂሳብ ያስተምሯቸው ነበር። ይሄ በጣም ለየት ያለ ግኝት ነው ተብሏል። ጥናትም ተደርጓል በዚህ ጉዳይ ላይ። እንደውም ይሄ 35,000 ህጻናት ላይ ነበር ጥናቱ የተደረገው። በአሜሪካም በካናዳም በእንግሊዝም ጥናቶች ተደርገው ነበረ እና ገና ልጅ እያሉ ልጆቻቸው ገና 5ና 6 ዓመት እያሉ የሂሳብ ችሎታቸውን እንዲያዳብሩ የተለያዩ ነገሮችን በማድረግ ወላጆች ያስተምራሉ። እነዚህ ይህን የተማሩ ልጆች በኋላ ላይ በጣም ስኬታማ ሆነው ተገኝተዋል። የወደፊት ይሄ ከሂሳብ ጋር የተያያዙ ትምህርቶች ላይ ጎበዝ መሆን ብቻ አይደለም፣ በጣም ጥሩ አንባቢ ህፃናትም ወጥቷቸዋል፣ ልጆችም ወጥቷቸዋል በህይወታቸውም። ስለዚህ የሂሳብ ክህሎቶችን ከልጅነታቸው ማስተማር በራስ መተማመናቸውን በከፍተኛ ሁኔታ እንዲያዳብሩ አስተዋጽኦ ያደርጋል ተብሏል። ከብዙ ነገር አይሸሹም ተብሏል ይሄን ማዳበር የቻሉ። ስለዚህ ሂሳብም ጥሩ ነው ማለት ነው።
እሺ።
ሌላኛው ጉዳይ ወላጆቻቸው ይሄ በቃ ከነሱ ጋር 24 ሰዓት የሚሆኑ አሉ። በጣም በቃ ጥብቅ ክትትል የሚያደርጉ ወላጆች አሉ በልጆቻቸው ላይ በቃ መፈናፈኛ የሚያሳጧቸው ማለት ነው። እና ያ ቁጥጥር በጣም ጠቃሚ ነው ብለው የሚያስቡ ማለት ነው። በዚህ ጥናት ግን ምንም የተለየ ነገር ማሳየት አልቻለም። በልጆቹ ባህሪም የወደፊት ስኬትም ላይ የተለየ ነገር አልታየም። እንደውም እነሱ ያሉት ይሄ በጣም ጥብቅ ክትትል የማድረግ በቃ ፋታ የማሳጣት ነገር ልጆች ላይ በኋላ መልሶ ችግር ያመጣል ነው የተባለው። ይሄ intensive mothering ወይም ደግሞ helicopter parenting ይሉታል። በቃ
እነዚህ የሚያንዣቡት ልጆቻቸው አካባቢ።
አዎ፣ በቃ መፈናፈኛ ያሳጧቸዋል እና ይሄ ችግር አለው። እንደውም ጥናቱ ላይ የታየው ነገር ምንድነው? ቤት ውስጥ ከሚውሉት ወላጆች ለምሳሌ እናቶች ብዙ ጊዜ የሙሉ ሰዓት የማሳደግ ስራ ይሰራሉ ቤት ውስጥ ሆነው። እንደዛ ከሚያደርጉት ይልቅ ስራ እየሰሩ ወደ ቤት የሚመለሱት እናቶች ልጆቻቸው በጣም ስኬታማ ሆነው ተገኝቷል። ከነዛኞቹ የተሻለ ማለት ነው። በሴቶች ላይ ለምሳሌ ውጭ ሰርተው የሚመጡ እናቶች ሴት ልጆች የበለጠ ረጅም ጊዜ ትምህርት ውስጥ የመቆየት ኮሌጅ ደረጃ ድረስ የሚሄድ ብቃት አሳይተዋል። በ23% ስኬታማነት ብልጫ አሳይተዋል። ቤት ውስጥ በወላጆቻቸው ከሚያድጉት ልጆች ማለት ነው። እና ይሄም እንግዲህ አንድ ራሱን የቻለ ነገር አለው። ምክንያቶቹ ብዙ ናቸው። አንድም ልጆቹ ተጨማሪ የቤት ውስጥ ስራዎች የመስራትም እድልም ያገኛሉ። ይሄ የቤት ውስጥ ስራዎች እናት ካለች በቃ ሁሉም ነገር እሷ ልትሰራው ትችላለች። ልጆቹ የመሞላቀቅ ነገር ሊያመጡ ይችላሉ። ኃላፊነት አይኖርባቸውም ማለት ነው። በተለይ ከ3 እስከ 11 ዓመት ባለው ጊዜ ውስጥ ነው ይህ ነገር ወሳኝ ነው የተባለው። ከዚሁ ጋር ግን ተያይዞ ሰርተው ይምጡ ማለት በጣም ጊዜ እስኪያሳጣቸው ድረስ ግን መሆን የለበትም። ለልጆቻቸውም ጊዜ ያስፈልጋቸዋል። እንደውም በቃ ጊዜ የሚያጡ እናቶች በቃ በባከነ ሰዓት እየመጡ ተፍ ተፍ የሚሉ እና ይሄ በቃ የመጨነቅ በቃ ጊዜ በማጣታቸው የመጨነቅ ስሜት የሚያሳዩ ወላጆች ደግሞ ለልጆችም አደጋ ናቸው ተብሏል። እና ይሄ ይጋባል ተብሏል።
ጭንቀቷ ይጋባል።
አዎ፣ ልክ ደስተኛ ጓደኛ ካለ ደስተኛ ትሆናለህ። ይሄም እንደዛ ነው። ስለሚጋባ ጥንቃቄ ይፈልጋል ብለዋል። የመጨረሻው ነጥብ ያው የሚገመት ነው። በወላጆች መሀል እርስ በርስ ያለው ግንኙነት ነው። ግጭት ያለባቸው ጭቅጭቅ የበዛበት ቤት ወላጆች ከሆኑ ልጆቻቸውም በዛው ልክ ጥሩ ያለመሆን እድል አላቸው።
የዚህ ጥናት አንዱ ተሳታፊ ሮበርት ሂውዝ ይባላሉ፣ ፕሮፌሰር ናቸውና በ University of Illinois። እሳቸው ምንድን ነው የሚሉት የደረሱበት ነገር አንዳንዴ ለልጆች ሲባል ደስተኛ ያልሆኑ ባልና ሚስትም አብረው ይኖራሉ። በእሳቸው ጥናት ግን ግጭት ከበዛበት ቤተሰብ ይልቅ በአንድ ወላጅ የሚያድግ ሕፃን የተሻለ ስኬት ሲያመጣ ታይቷል። እና መለያየት ያው መለያየት ራሱን የቻለ ተጽዕኖ አለው። ግን ከተለያዩ በኋላም ለምሳሌ ወላጆች አንደኛው ወላጅ አንዱ ጋር ይሆናል ልጅ አይደለም እየመጣ አብሮት ለተወሰነ ጊዜ ሊያሳልፍ ይችላል። በዛ መሀል ግን መጥቶ ከባለቤቱ ጋር የሚጨቃጨቅ ከሆነ ይሄ ደግሞ በጣም ከፍተኛ ጉዳት ያደርሳል።
ጉዳት ያደርሳል። ባይመጣ ይሻላል።
አዎ ባይመጣ ይሻላል። የሚመጣም ከሆነ የማይገናኙበት ሰዓት ላይ ቢሆን የተሻለ ነው። እና ይሄ አብረው አንድ ቤት ውስጥ ሆነው ከሚጨቃጨቁት የበለጠ ነው መጥቶ ሲጨቃጨቅ ደግሞ የሚፈጥረው ጉዳት ተብሏል።
ጉዳት
ስለዚህ በተቻለ መጠን ግጭቶች ባይኖሩ በጣም ጥሩ ነው ስኬታማ ለመሆን። በእነዚህ በጣም የተሳካላቸው ሰዎች ላይ የታየው የአስተዳደግ መመሳሰል እነዚህ ነገሮች ናቸው።
በጣም ጥሩ ጥሩ ነገሮች ናቸው። ወላጆች እንዳደመጡ ተስፋ እናደርጋለን።
አዎ።
ስለዚህ እነዚህ በጣም ተጽዕኖ ፈጣሪ አስተሳሰቦች ስለሆኑ
በጣም በጣም
እንደሚተገብሯቸው ተስፋ በማድረግ ከሙዚቃ